እኔ مع النبي صلى الله عليه وسلم ከነቢያችን ጋር ለ15 ደቂቃ እንቀመጥ። እስቲ ንግግራቸው እንስማ፣ ምክራቸው እንስማ፣ ህጋቸውና ደንባቸው እስቲ እንወቀው። ምንድን ነው የሚሉን? ነቢያችን ሰለላሁ ዐለይሂ ወሰለም ሙተዋል፣ ልክ ነው ሙተዋል። ግን ወላሂ አልሞቱም፣ አልሞቱም አሉ። በሐዲሳቸው በሸርዓቸውና በሁሉ ነገራቸው አሉ። ነቢያችን በፊታችን ስላሉ እስቲ ከሳቸው ጋር ለ10 ደቂቃ ለ15 ደቂቃ ተቀምጠን ደግሞ አንዳንድ ነገር አለ። አንተ ሐዲስ ሲነበብ አንተ ራስህ live it፣ live it ማለት يعني ልክ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ፊት ለፊት እንደተቀመጥክ አስብ። نعم ነቢያችን ሰለላሁ ዐለይሂ ወሰለም በቀብር ነው ያሉ፣ ላኪን በህይወታቸው እዚህ ባይኖሩም በሐዲታቸው ከኛ ጋር አሉና ከሳቸው እንደምንሰማ አድርጋችሁ ተከታተሉኝ። ምክንያቱም የማቀርባቸው ሐዲሶች በሙሉ አሐዲስ صحيحة صحيحة جدا እና እንደዚህ ስለሆነ እንከታተል። ነግራችኋለሁ። ይህ ነገር ከነቢያችን ጋር የሚለው ፕሮግራም አመቱን በሙሉ ይቀጥላል ኢንሻአላህ። እና አሁን ሶስት ቅዳሜ ነው ያለፈው አይደለም? ይህ ሶስተኛ ነው ከነቢያችን ጋር مع النبي የሚለው። እሺ እንቀጥል እስቲ። የቁል ሱብሓነላህ አልዓዚም። እኔ ወላሂ የነቢያችን ቃላት አንዳንድ ጊዜ ባህላችን፣ አኗኗራችን፣ ጠባያችን በሱ ውስጥ እየገባ ሲያስተካክል ከአኑ ነቢይና ሰለላሁ ዐለይሂ ወሰለም ከኛ ጋር እንዳሉና የኛን ቁስል የኛን ተግባር አይተው ነው የሚናገሩ ያሉ የሚያሰኘው አንዳንድ ጊዜ። እና አንደኛው ሐዲስ ምን ይላል? ኢዛ አታ አሐዱኩም ኻዲመሁ፣ ያንተ ኻድም ያኒ ያንተ አገልጋይ ያንተ ሰራተኛ። ይህ ነገር እኛን የሚመለከት እኮ ነው። በኢትዮጵያ እስካሁን ድረስ አለ። ብዙ ቤቶች አሉ፣ ቤተሰቦች ሰራተኛ ያላቸው አይደለም እንዴ? እንዲያውም ድሮ አንዲት ኻድማ 10 ብር ይከፈላት ነበር ለወር። ወላሂ እኔ በቤታችን የነበረችው ሁለት ኻድማ አንድ ጊዜ አንድ ኻድማ አንድ ጊዜ ሁለት ኻድማ ነበሩ። 10 10 ሪያል ለወር ይከፈላታል። ግን የሚገርማችሁ ነገር ሱብሃንአላህ አልዓዚም ቶባ ማለት ያስፈልገናል። ወላሂ ወላሂ ያለፈው ነገር ሁሉ አስታውሰን አላሁመ እግፊር ለና ማለት ይሻላል። ለምን መሰላችሁ? እኔ እንጃ አላቅም። እኔ በነበርኩበት ከተማ በአስመራ ይሁን በሌላ ሰራተኛ እኛ የምንበላው አትበላም። የምትበላው ያኒ ሽሮ ነው፣ ትምትሞ ነው፣ ምንድነው ጎመን ነው ምናምን እንደዚህ ነው የምናበላት። እኛ ጮማ እያበላን የሚያኒ የተመረጠ እንትኑ ስጋና ዝግን ገንፎ ምናምን እየበላን እሷ የምትበላው የተወሰነ ነው። በተለይ ክርስቲያን ከሆነች የራስዋ ምግብ አላት። ዝም ብሎ እንትኑ ያኒ ሽሮ ትምትሞ ምናምን ትበላለች። የምትተኛበት ቦታ kitchen ላይ እዛ مطبخ ላይ ወይም ምግብ የሚሰራበት ቦታ ትተኛ ነበር። የምትለብሰው እንትኑ ብርድ ልብስ እንደኛ አይደለም። ሱብሃንአላህ በጣም በዝቅተኝነት ትኖር ነበር። አሁን እኔ exaggerate አላደረኩም፣ የነበርነው ነው፣ ሁላችሁም ታውቃላችሁ። ነቢያችን ግን ምን ይላሉ? إذا أتى أحدكم خادمه፣ إذا أتى أحدكم خادمه يعني ያንተ ሰራተኛ إذا أتى إليك بطعامه قد كفاه علاجه ودخانه፣ አንተ ቁጭ ብለህ መንበር ላይ ወይም ሚስትህ ቁጭ ብላ ያቺ ሰራተኛ እሳት የተቃጠለች ወጥ ሰርታ፣ እንጀራ ጋግራ፣ ዳቦ ሰርታ፣ አልጫ ሰርታ፣ ምን ሰርታ፣ ቤት ጽዳት የቤት ጽዳት እንትን አድርጋ፣ ውሃ አቅርባ፣ ቡና አፍልታ ሁሉ ስትሰራ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ይህን ሁሉ ስታቀርብልህ አሉ نعم فليجلسه معه። ይህ እንግዲህ በእኛ ያልነበረ ነገር ነው። ናስቲ ወንድ ከሆነ ወይም ሴት ከሆነች ተቀመጢ ከኔ ጋር ብይ፣ ከኔ ጋር ሻይ ጠጪ፣ ከኔ ጋር ቡን ጠጪ ማለት አለባችሁ ይላል ነቢያችን ሰለላሁ ዐለይሂ ወሰለም። فليجلسه معه نعم فإن لم يجلسه معه فليناوله أكلة أو أكلتين። አንዲት ሰራተኛ አለች አይደለም? ወጥና እንጀራ ምናምን ሰርታ ለባልና ሚስት አመጣችና አስቀመጠች። ነቢያችን ምን ይላሉ? በይ ነይ ቁጭ በሊ ከኛ ጋር ብይ፣ ምን አለበት ከእናንተ ብትበላ? ምንም አይደለም። ሰራተኛ ነች። ጊዜ ስለበደላት ነው ሰራተኛ የሆነችው እንጂ ነገ ጌታ ልትሆን ትችላለች። እና እስቲ ተቀመጪ ከኛ ጋር ብይ ብትላት አላህ ይወደዋል። طيب ይሄ ለማለት አልቻልኩም። خلاص يا أخي ትንሽ ቀመስ ቀመስ አድርጋ ትሂድ።
ወይም ሳህን አድርጋችሁ ስጧት ትብላ እንጂ ለሷ ሌላ ምግብ ላንተ ሌላ ምግብ እኮ ጥሩ አይደለም ይላሉ። አሁን እኔ የገረመኝ ነገር ምንድነው መሰላችሁ? ምንድነው እነዛ አሁን እኛ ኻድሞች ወይም ሰራተኛ የምንቀጥር የነበር ነው። አሁን እህቶቻችን መጥተው እዚህ ሰራተኛ ሆነዋል። ይኸውላችሁ ወቲልከ አልአያሙ ኑዳዊሉሃ በይነ الناس ያለው አላህ Subhanahu Wa Ta'ala ቀን እኮ ይገለባበጣል። ዛሬ ላንተ ነው፣ ዛሬ ያንተ አንጻር ነው እንደሚባለው ትናንትና እነዚህ አሁን በ Gulf States አሁን በሳዑዲ አረቢያ፣ በኩዌት፣ በምን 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 ያሉ ሰራተኛ يعني የሽንት ቤት የሚጠርጉ፣ አልጋ የሚያነጥፉ፣ ህፃኖች በሰገራቸው ሽንታቸው የሚያጥቡ በሙሉ እኮ ትናንትና በአገራቸው ጌታ የነበሩ እኮ ናቸው። አሁን መጥተው እዚህ ሰራተኛ ሆኑ አይደለም እንዴ? ስለዚህ ነቢያችን ይላሉ إذا أتى أحدكم خادمه بطعامه قد كفاه علاجه يعني እሳት እንዳትቃጠል እሱ ይሰራል። ሁሉ ነገር ሰርቶ ሲያመጣ በል ትንሽ ከኛ ጋር ብላ ወይም ከኛ ጋር ብይ ማለቱ አላህ ይወደዋል። ካልቻልክ ደግሞ ከዛ ምግብህ ትንሽ ጨረፍ አድርገህ ስጠው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። سبحانك اللهم بحمدك يا رب صلى الله عليه وسلم። ይህ ነገር አሁን የለም ለማለትም ይችላል። እሺ ሁለተኛው ሐዲስ አንድ ትልቅ ምሰሶ ትተውልኝ ነው የሄዱ ነቢያችን። ምን አሉ? ابن أخت القوم منهم አሉ። የእህት ልጅ ወይም የእህትህ ልጅ ከናንተ ነው ይላሉ። በሌላ አነጋገር ምንድነው? እናንተ ለምሳሌ ሶስት ወንዶችና ሶስት ሴቶች ናችሁ። አባታችሁ እናታችሁ አንድ ነው አይደለም? እና ወንድማማቾች ናችሁ እናንተ። የእህትህ ልጅ እኮ ከቤተሰቡ አንድ ነው። ابن أخت القوم منهم ካንተ የተለየ አይደለም። ወደ እንትን ካንተ መስመር ከናንተ መስመር አታውጡት። የእህት ልጅ ከናንተ ነው፣ በእናንተ መስመር ነው ያለው፣ ወንድማችሁ ነው፣ እህታችሁ ነች። አንዳንድ ጊዜ በአገራችን አለ የእህትህ ልጅ ከአገር መሬት አይወስድም ይባላል። እውነት እውነት ደግሞ አንዳንድ ምን ይባላል? የእህትህ ልጅ እኮ አስቸጋሪ ነው ይባላል። የእህትህ ልጅ እኮ ያኒ እንትን ነው፣ ባዕድ ነው፣ ከናንተ አይደለም፣ ምክንያቱም አባቱ ሌላ ስለሆነ ያኒ አጅነቢ ነው ይላሉ። ላ ነቢያችን ያሉ የእብን ኡኽት القوم منهم ከእህትህ የተወለዱ በሙሉ ከናንተ ናቸውና አትለይዋቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب ሶስተኛው ሐዲስ يقول النبي صلى الله عليه وسلم አንዳንድ ጊዜ እኛ ለአላህ ስንሰግድ እኛ ብቻ የምንሰግድለትና እኛ ብቻ የምንገዛው ይመስለናል። والله العظيم በሰማይና በመሬት ያሉ መላእክቶች በሙሉ አላህን የሚገዙ ከነሱ ጋር ብንጠጋ እኛ ምን ልበላችሁ እንደ ጤፍ ነን። እንደ ጤፍ ለምሳሌ አንዲት ጤፍ በምድረ በዳ በአንድ ትልቅ ምድረ በዳ ብትጥላት ትታያለች? አትታይም። የዓለም ህዝብ አሁን እስላሞች የሚባሉ 1500 ሚሊዮን ከመላእክታ ጋር ብንጠጋ ልክ እንደ አንዲት ስንዴ በምድረ በዳ በትልቅ ሰሐራ እንደተጣለች ነች። ምክንያቱም የለንም፣ ዜሮ ነው የምንገባው። እነሱ ብዙ ናቸው ለማለት ነው የፈለኩት يا اخوة። እና يكفي ሌላ ይቅርና በይት አልማዕሙር የሚባለው ትልቁ የሰማይ ካዕባ በሰባተኛው ሰማይ የሚገኘው ካዕባ አለ። እዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እዛ ሄደህ አንድ ገመድ ብትወረውር ቀጥታ ወደ የመሬት ካዕባ እዚህ መካ ያለችው ካዕባ ገመዱ እዛ ይወርዳል አሉ። ልክ የመሬት ካዕባ ያለችው በአናትዋ ላይ የሰማይ ካዕባ አለ በሰባተኛው ሰማይ። ምንድነው እዛ ሁለት ባብ አለው፣ ሁለት በር አለው። በአንዱ በር 70,000 መላእክቶች ይገቡና ዒባዳ ሲያደርጉ ይውላሉ። በሁለተኛ በር ይወጣሉ። እነዚህ አይመለሱም። 70,000። ለመግስቱ ሌላ 70,000 መላእክት ይመጡና ዒባዳ ሲያደርጉ ይቆዩና ይወጣሉ። ሌላ ደግሞ ይመጣሉ፣ እነሱ አይመለሱም። طيب ሰማይ ከተፈጠረ እስካሁን ድረስ ስንት መላእክት ገብተዋል? ስንት መላእክት ወጥተዋል? In comparison to this እንደዚህ እንትን በእነሱ እንትን መለኪያ ከለካህን የሰው ልጅ ስንት ይሆናል? ምንም ዜሮ ነን እንግዲህ። ስለዚህ ነቢያችን ምን አሉ? አንድ ቀን ቁጭ ብሎ ከሰሐባዎቹ ያሉ أتسمعون ما أسمع አሉ። እናንተ ሰሐባ እኔ የምሰማው ትሰማላችሁ አሉ። ወላሂ አንሰማም አሉ።
فقال النبي صلى الله عليه وسلم: إني لأسمع أطيط السماء። ሰማይ እኮ ሰባት ሰማይ ጠጠጠጠጠጥ እያለች በቃ ጭነት በዝቶባታል። በጣም ስለተጫነች በቃ ለመውደቅ ትፈልጋለች። በቃ በጣም እያለቀሰች ነች፣ እየጮኸት ነች ይላሉ ሰባት ሰማይ። ምን ነው ነቢያችን يقول: لأسمع أطيط السماء وما تلام أن تئط፣ يعني አትወቀስም እኮ እነዚህ ሰማዮች አይወቀሱም። ይህ ድምጽ ቢያደርጉ በጣም በጣም ተጭኖናል ብለው እንትን እር ቢሉ አይወቀሱም አሉ። وما فيها موضع شبر፣ የአንድ አራት ጣት እንኳን የአራት ጣት ቦታ የለም እዛ ሰማይ፣ إلا وعليه ملك ساجد أو قائم። ሰባት ሰማይ ሞልተዋል በመላኢካ፣ አንዳንዱ በስጁድ፣ አንዳንዱ በቅያም፣ አንዳንዱ በርኩዕ፣ አንዳንዱ ተስቢሕ የሚያደርግ፣ አንዳንዱ ተህሊል የሚያደርግ፣ አላህን የሚያመጉሱ ሰባት ሰማይ ሞልተዋል። የአራት ጣት ቦታም የለም ይላሉ። ስለዚህ ድምፅ አወጣች ሰማይ ይላል። ጠይብ፣ ይህን ያህል አላህን የሚገዛ እያለ አንተ ደግሞ ሆድህ አር የሞላ፣ ስትወለድ ከአንድ በጣም መጥፎ የሆነችው sperm የተወለድከው፣ ስትሞት 3 ቀን ሬሳህ ካልተቀበረ ያንተ ግማታም የሆነው እንትን ሽቶ ሰው የሚገድል፣ በህይወቱ ስትሄድ ሰገራ የሞላ እንትን ሆድ ይዘህ የምትሄደው ለምንድን ነው የምትኮራው? ለምን ትኮራለህ? ولذلك ሰይድና አቡበክር ስዲቅ አንድ ቀን ለፉርስ የፋርሳውያን ንጉስ ነበር። አስልም አለው፣ እምቢ አለ። ከዛ በኋላ ምን ላከለት ደብዳቤ? قال: يا عظيم فرس፣ የፉርስ ንጉስ የሆንከው አለው፣ كيف تتكبر على الله وأنت الذي خرجت من مجرى البول مرتين፣ ሽንት የሚወጣበት ቦታ በዛ እኮ ሁለት ጊዜ የወጣ ሰው እኮ ነህ። እንዴት ለአላህ ትከበራለህ? እንዴት? መጀመሪያ sperm ሆኖ ከአባቱ ብልት ወጣ። እንደገና ልጅ ሆኖ ደግሞ ከእናቱ ብልት ወጣ። ከደም ተጨማልቆ ነው የወጣው። እንደዚህ የመሰልክ ፍጥረት እንዴት ከአላህ ትከበራለህ አለው። سبحان الله العظيم። እሺ፣ ሶስተኛው ሐዲስ ምን ይላል? الله أكبر። ምን አይነት ነው يا أخي? አንተ አሁን አቡ ጃህል እንበል። አቡ ጃህል ለምሳሌ ቁመቱ 2 ሜትር ከነበረ ወይም ደግሞ ጎኑ ለምሳሌ ምን ሊሆን ነው? እንደ ተራ ሰው ነው አይደለም? ጀሃነም ገብቶ ግን እንዳለው አይደለም የሚሆነው። ጠቅላላ ኩፋሮች በጀሃነም ሲገቡ ያላቸው ቅርጽ ያላቸው ግዝፈት አይደለም ያላቸው። لا፣ يقول النبي صلى الله عليه وسلم: ضرس الكافر፣ የአንድ ካፍር ኩርምት በጀሃነም አሉ፣ ضرس الكافر مثل أحد። የኡሑድ ተራራ ታውቃላችሁ? በመዲና ያለው ኡሑድ ተራራ ታውቃላችሁ? ስንት ነው እሱ? አንድ ቀን መዲና ሄጄ እዛ ጓደኛ ያለ እስትንለካው ብለው ለክተነዋል አለኝ። ምንድን ነው? 24 ኪሎ ሜትር ነው። በዙሪያው በመኪና አድርገህ ብትዞረው ጀበል ኡሑድ 24 ኪሎ ሜትር ነው። ተማም። እሺ፣ እንግዲህ ምን አሉ ነቢያችን? የካፊሩ ጥርስ እኮ አሉ፣ ይህ ትልቁ ጥርስ፣ የካፊሩ ጥርስ ልክ እንደ ጀበል ኡሑድ ነው ግዝፈቱ አሉ። ተማም። ወጊለዙ ጅልድሂ፣ ቆርበቱ ደግሞ ውፍረቱ፣ የቆርበቱ ውፍረት 40 ذراعا بذراع الجبار፣ ትልቅ ጀባቢራ የሚባሉ በሰይድና ሙሳ፣ በሰይድና ዓድ፣ በሰይድና ሁድ፣ በሰይድና ዩኑስ የነበሩ ትላልቅ ረጃጅም የሆኑ ክንድ፣ በዛ ክንድ፣ نعم፣ 40 ክንድ ቆዳው እኮ ነው የቆዳው ውፍረት። አሁን ቆዳችን ስንት ነው ውፍረቱ? 1 ኢንች አይሆንም፣ 2 inches። لكن የካፊሩ በጀሃነም 40 ክንድ ይሆናል ቆዳው ብቻ እኮ ነው። سبحان الله العظيم። ጥርሱ እንደ ተራራ ኡሁድ ይሆናል። طيب እሱ ምን ሊሆን ነው? الله أعلم። ለምንድን ነው እንደዚህ የሚሆነው? ليذوق العذاب፣ የአላህን እሳትና ዓዛብ በደንብ አድርጎ እንትን እንዲለው ነው። በደንብ አድርጎ እንዲሰማው ተብሎ እንደዚህ ሆነው። اللهم نجينا يا رب، اللهم نجينا من هذا። والله العظيم በጣም ያስፈራል ነገሩ። እና እንደዚህ ليذوق العذاب ደግሞ ነገሩ ምንድን ነው? በየቀኑ 100 ጊዜ 1000 ጊዜ ቆዳው እየተቀያየረ ይሄዳል። ይቃጠላል፣ እንደገና አዲስ ቆዳ ይመጣል። እንደዚህ ነው። طيب፣ አምስተኛው ሐዲስ ምን ይላል? ወንድሞችና እህቶች ይህን መድኃኒት ብትወስዱት በጣም ይጠቅማቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ራስ ምታት ከያዘ ወይም የጉልበት ምታት ከያዘ ወይም ደግሞ any pain ማንኛውም በሰውነትህ ካመመህ አሉ፣ يقول: ضع يمينك፣ ቀኝ እጅህ على المكان الذي تشتكي ያ የሚያምህ ቦታ ራስህ ነው ወይስ እግርህ ነው፣ እጅህ ነው፣ ጀርባህ ነው፣ ትከሻህ ነው? ያቺ ቀኝ እጅህ እዛ አስቀምጥና فامسح بها 7 مرات ሰባት ጊዜ ዳብሳት፣ እንደዚህ አሻት፣ እንደዚህ ደበስበስ አድርጋት እና ያበስካት ምን ትላለህ? أعوذ بعزة الله وقدرته من شر ما أجد، أعوذ بعزة الله وقدرته من شر ما أجد ብለህ ሰባት ጊዜ እንደዚህ ደበስበስ አድርጋትና بإذن ربي سبحانه وتعالى ህመሙ ይሄዳል አሉ። እሺ ልድገምላችሁ እንግዲህ በሲዲ ስለሚቀረጽ ትሰማላችሁ በኋላ፣ ግን ልድገምላችሁ ይሄን እና በሚያምህ ቦታ እጅህ ታስቀምጣለህ። ለምሳሌ ቅርብ የሆነው የራስ ምታት ሲይዝህ እጅህ በራስህ ላይ አስቀምጥና ምን ትላለህ? أعوذ بعزة الله በትልቁ ጌታና በትልቅነቱ يعني أعوذ بالله እያልኩ ነኝ፣ وقدرته من شر ما أجد يعني من شر ما أجد የሚሰማኝ ያለው እንትኑ በጣም እንትን ስቃዩ አላህ ስብሐ ወተዓላ ያስለቅቅልኝ ብለህ ዱዓ ታደርጋለህ ይላሉ። نعم ሀሩን ሙሳ አንድ ነገር ላክልኝ እኮ skip ላድርገው። ሀሩን ሙሳ أيوه خلاص خلاص እሺ። እና بسم الله أعوذ بعزة الله وقدرته من شر ما أجد ትላለህ። እስቲ ሞክሩት አንድ ጊዜ እጅ ሲያምህ ወይም ራስህ ሲያምህ እጅህ አስቀምጠህ ይህን ዱዓ አድርግና ኢንሻአላህ አላህ ስብሐ ወተዓላ እንትን ይላል። طيب ሰባተኛው ሐዲስ ምን ይላል? አንድ ሙስሊም أخوك ወንድምህ እስላም ከመጣ እንደ እንግዳ እንድትቀበለው ተገቢ ነው። ለምሳሌ እኔ ወደ አሜሪካ ከመጣሁ እና መተለን ኢትዮ ወንድማችን ኢትዮ ያንተ እንግዳ ነኝ ብዬ አሜሪካ ከመጣሁ 3 ቀን እንዲያስተናግደኝ ዋጅብ ነው። 3 ቀን ማስተናገድ አለብህ። ምክንያቱም ወንድሙ ነኝ፣ ሙስሊም ነኝ፣ 3 ቀን እንትን ነኝ። ምን ይላሉ ነቢያችን ሰለም? الضيافة 3 أيام እንግዳ መቀበል 3 ቀን ነው አሉ። فما زاد فهو صدقة እንግዳው አልለቅም ካለ ከዛ በኋላ ወላሂ የምታደርገው ነገር ሰደቃ ነው እንጂ ግዴታ አይደለም። ስለዚህ እስከ 3 ቀን እንግዳ መቀበል እንዳለብህ ነው። ከዛ ከቆየ ደግሞ ተቀበለው፣ ጥሩ ነው። ላኪን ሰደቃ ይታሰብልሃል አላህ Subhanahu Wa Ta'ala። نعم طيب ስምንተኛ ሐዲስ ምን ይላል? طاعة الإمام አሚር يعني የማንኛውም ድርጅት አሚር ወይም የጦር አሚር የፈለገውን እስላም ሆኖ የእስላም group አሚር ካደረጉ አለ طاعة الأمير حق على المرء المسلم أي مسلم አሚሩን መታዘዝ አሚሩን يعني ያለው ነገር السمع والطاعة ማለት لابد منه لأن طاعة الأمير من طاعة الرسول صلى الله عليه وسلم وطاعة الرسول صلى الله عليه وسلم من طاعة الله ተያይዞ ስለሚሄድ አሚሩን መከተል አሚሩን መታዘዝ ለአሚሩ ለ personal ለአሚሩ አይደለም ክብረቱ፣ لا አላህ አሚርን ተከተል ታዘዝ ስላለ እና ትእዛዙ ለረሱል ሰለላሁ ዐለይሂ ወሰለም ነው። የረሱል ትእዛዝ ደግሞ የረሱል ማክበር ደግሞ ለአላህ ማክበር ነው። طاعة الإمام حق على المرء المسلم ما لم يأمر بمعصية الله معصية الله ይህን አድርጉ ካላለ በስተቀር طاعة الله ከሆነ የሱን ትእዛዝ መከተሉና መታዘዙ ዋጅብ ነው አሉ። فإذا أمر بمعصية الله فلا طاعة له يعني አላህ የሚያስቆጣ ነገር ይህን አድርግ ካለ ግን ማ አትከተሉት ወይም ደግሞ የሱ ትእዛዝ አትከተሉት አትስሙት አለ። طيب አስረኛው ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ይህ ለኛ ነው፣ በተለይ ለኛ እዚህ ዘመን ያለነው ወላሂ ትልቅ ሀዲያ ነው። ምን አሉ ነቢያችን? ጡባ አሉ። ጡባ አንድ ትልቅ ዛፍ በጀና ያለችው ነች። እና ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንዲት ቅጠል ከስዋ አንድ ሰው በፈጣን ፈረስ አድርገው ለ700 ዓመት ቢያጋልብና ቢሄድ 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 አንድ ቅጠል ሊጨርስ አይችልም። ጡባ በጀና የምትገኘው በጣም ጣፋጭና በጣም ውበት ያላት አንዲት ዛፍ ነች የጀና። እንግዲህ እሷ ካገኘህ ጀና ገባህ ማለት ነው አይደለም እንዴ አኸዋ? እሷ ከጀና ውጭ አትገኝም። እሷ አገኘህ ማለት እኮ ጀና ገባህ ማለት ነው። ምን ይላሉ ነቢያችን? ጡባ ሊመን ረአኒ ወአመነ ቢ፣ እኔን አይቶ በእኔ ያመነና እኔን የተከተለ ጡባ ይሁን ሰፈሩ አሉ። ማን ናቸው እነዚህ? ሰሓባ ናቸው። አይደለም እንዴ? ሰሓቢ ማለት ነቢያችንን አይቶ ነቢያችን ደግሞ አዩት የተከተላቸው። እነዚህ ሶስት ሸርጦች ናቸው። ነቢያችን አዩት ሰለላሁ ዐለይሂ ወሰለም፣ እሱ ደግሞ ነቢያችንን የነቢያችንን ፊት አየ። ከዛ በኋላ በሳቸው አምኖ የተከተላቸው። ይህ ነው። አንድ ሸርጥ የለም። ለምሳሌ አቡ ጃህል ነቢያችን ቀንና ሌሊት ያያቸው ነበር። እሳቸውም ነቢያችን ያዩ አቡ ጃህልን ያዩ ነበር። ላኪን ካፍር ነው፣ ሰሓቢ አይደለም። ምክንያቱም አልተከተላቸውም። ስለዚህ ምን ይላሉ? طوبى لمن رآني وآمن بي አሉ። ثم طوبى ثم طوبى ثم طوبى ሶስት ጊዜ አሉ። ثم طوبى ثم طوبى ثم طوبى لمن لم يراني وآمن بي፣ ሳያየኝ ቀጥታ በእኔ ያመነ ጀና ይሁን ሰፈሩ አሉ ነቢያችን ሰለም። ኢዘን ከኛ ሌላ ማን አለ? እኛ ነቢያችን አላየንም ሰለላሁ ዐለይሂ ወሰለም። በወረቀት ነው ያገኛናቸውና አመንን፣ ተከተልናቸው። ነዓም ወላሂ በል አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓባ ቁጭ ብሎ እያሉ ምን አሉ? ዋ ሸውቃ አሉ። እረ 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 وا شوقا لإخواني፣ ወንድሞቼ እኮ ናፈቅኳቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فقال الصحابة ألسنا بإخوانك يا رسول الله፣ እኛ ወንድሞች አይደለም አሉ። لا أنتم أصحابي። እንግዲህ እነሱ ሰሓባ ናቸው ወንድሞችም ናቸው። ላኪን እናንተ እኮ የኔ ጓደኞች ናቸው፣ ባለደረቦች ናቸው። ማን ነው ወንድሞችህ እንግዲህ? ፈቃለ አማ እኽዋኒ፣ በጣም የናፈቅኳቸው እነዛ ሳያዩኝ ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም የሚባል ረሱል ነበር። በእኔ አምነው እኔን የተከተሉ ያላዩኝ ነገር ያላዩኝ ሰዎች ናቸውና እነሱን ለማየት በጣም ናፈቅኳቸው አሉ። ዋ ሸውቃ ሊእኽዋኒ አሉ። እኛ ደግሞ ሺህ ጊዜ وا شوقا للنبي صلى الله عليه وسلم፣ እኛ እንጂ እጥፍ ድርብ ያኔ የናፈቅናችሁ ነቢያችን صلى الله عليه وسلم። ندعو الله أن يجعلنا بجوار النبي صلى الله عليه وسلم። إذن ነቢያችን እንደናፈቁን እንደምናፈቃቸው በጣም ለማወቅ ነው ይህ ሐዲስ ያመጣሁት ማለት ነው። طيب የሚቀጥለው ሐዲስ ምን ያሉ? طيب الرجل የወንድ ሸቶ አሉ። የወንድ ሸቶ ما ظهر ريحه وخفي لونه። የወንድ ሽቶ የሚያደርገው በቃ አለፍ ሲል በመንገድ በቃ ሽቶ የሚሸት መሆን አለበት። እቅፍ አድርገህ ደግሞ አንቀህ ስትስበው ደግሞ ሽቶ በጣም የሚሸት መሆን አለበት። ነቢያችን ሰለም በእጃቸው አድርገው አንዱ የቲም ወይም አንዱ ልጅ ደበስ ደበስ ካደረጉት ራሱ 3 ቀን ራሱ ሚስክ የሚለው ሸቶ ይሸት ነበር። ነቢያችን ሰለም አንድ ቤት ከገቡ ገብተው ከወጡ ያ ቤት 3 ቀን ሽቶ ይሸት ነበር። እና ይህ የወንድ ነው። እና طيب الرجل ما ظهر ريحه يعني ሽቶው በጣም ወደ ውጭ መውጣት አለበት አሉ። وخفي لونه ግን ቀለም ምናምን color ምናምን ብዙ አይወዱም ለወንድ ልጅ። وطيب النساء የሴት ግን አሉ ما ظهر لونه وخفي ريحه ሽታው ወደ ውስጥ ተደብቆ ቀለሙ ወይም ከለሩ ወደ ውጭ ቢወጣ እሱ ነው የሴት ውበት። የወንድ ግን ከለሩ መታየት የለበትም፣ ሽታው ግን መውጣት አለበት። ለምሳሌ ሊፕስቲክ ነው የምትሉት፣ ይሄ በከንፈር የሚደረገው ዝማልቶ ምንድን ነው የምትሉት? ሴቶች በከንፈር የሚያደርጉት ቀይ ምናምን እንደዚህ፣ እሱ ወንድ ቢያደርግ አያምርበትም፣ ምክንያቱም ከለሩ ይታያል። طيب በጣቷ የምታደርገው አዝማልቶ የ finger እንትን የሚያደርጉት color እሱ ለሴት ነው እንጂ ወንድም አያደርገውም። طيب ኩል ራሱ ኩል መኳል نعم ነቢያችን ሰለም ይኳሉ ነበር፣ لكن ጠዋት ያጥቡት ነበር ወላ ያስለቅቁት ነበር። ስለዚህ ያኒ ከለሩ ያኒ ግልጽ የሆነው ለሴት ነው፣ ሽታው ግን ድብቅ የሆነው ለሴት ነው፣ በአንጻሩ ደግሞ የወንድ ነው አሉ። طيب ከዛ ቀጥሎ ሐዲሱ ከዛ ቀጥሎ ያለው يقول سبحان الله عرضت علي ነቢያችን ወደ ሚዕራጅ ከሄዱ በኋላ ብዙ ነገር ነው ያዩ አይደለም እንዴ? ولذلك يقول سبحانه وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ليش؟
لنريه من آياتنا لنريه ብዙ ተአምር ብዙ ነገር ነው ያዩ ነቢያችን በሚዕራጅ። ካዩት አንዱ ምን አሉ ነቢያችን? عرضت علي أمتي ኡመት ሙሐመድ በሙሉ ግልጽ አድርጎ አላህ አሳየኝ። عرضت علي أمتي بأعمالها حسنها وسيئها በሙሉ ኡመት ሙሐመድ ይዘውት የመጡ ጥሩ ስራና መጥፎ ስራ ግልጽ አድርጎ አላህ አሳየኝ አሉ። فرأيت من محاسن أعمالها إماطة الأذى عن الطريق ከነዛ የኡመቴ ስራ የሰሩት ትንሽዋ ያየሁት አለ፣ ግን በሚዛን ሐሰናታቸው የተጻፈችው አንድ ሰው በመንገድ ሲሄድ ትንሽ እሾህ ካየ ወይም አንድ ድንጋይ ካየ ወይም አንድ ጠርሙስ ካየ ይዞ ወደዛ ጥሎ መንገዱ ያጸዳ ማለት ነው። ለምሳሌ ትሄዳለህ አይደለም? አንድ የዛፍ ከዛፍ የተቆረጨው ቅርንጫፍ ታያለህ። ይህ እኮ ሰው ሲሄድ በቃ እግሩን እንትን ያደርገዋል ብለህ ታስለቅቀዋለህ። ድንጋይ ታገኛለህ፣ ታስለቅቀዋለህ። ይህ ነገር በመጽሐፋቸው በእንትኑ በሚዛን ሐሰናታቸው አየሁ አሉ ነቢያችን። ወረአይቱ ፊ ሰይእ አዕማሊሃ በመጥፎ መጥፎ ስራ ደግሞ ከመጥፎ ስራዎች ያየሁት አለ النخامة في المسجد لم تدفن በመስጊድ ሄደው አክ ብለው ቱፍ ያሉት ነገር እዛ በመጽሐፋቸው ተጽፋ አየሁት አለ። ያኒ አክ ብለው ቱፍ ያሉ ወይም በመንዲል አላነሱትም ወይም ደግሞ አፈር አድርጎ አልሸፈኑትም። እያለፈ ሰው ሲያየው አክታው أعوذ بالله ማን ነው ይህ ደግሞ አክ ቱፍ ያለው እዚህ أعوذ بالله أعوذ بالله እያለ ሰው ያልፋል እና ይረግመሃል። እና በመንገድ ላይ ወይ በመስጂድ ቱፍ አትበል ካልክ ደግሞ አፈር አምጥተህ ሸፍነው ወይም በመንዲል ጠርገህ ጣለው። አሁን በአውሮፓ ያላችሁ መስጊዳችሁ አይተነዋል። በሙሉ ስሜንት ነው። በጣም ጥሩ ስሜንት ነው። Clean የሆነው ስሜንት ነው። አምጥተህ አክቱፍ አክቱፍ ካልከዛ ያላፍ መንገድ ምንድን ነው የሚለው? أعوذ بالله ማን ነው ብልግና የሚያደርገው ነው የሚለው። ይህችን እንኳን በመጽሐፋቸው በዛ በየውመል ቂያማ መጽሐፋቸው አየህዋት ይላሉ ነቢያችን። طيب ከዛ ቀጥሎ ያለው ሐዲስ يقول النبي صلى الله عليه وسلم عليكم بهذه الحبة السوداء ጥቁር አዝሙት ነው حبة سوداء እኽዋ እስኪ نعم أو لا በሉኝ። ጥቁር አዝሙት ይባላል። حبة السوداء ምንድነው? حبة السوداء እሺ ጥቁር አዝሙት عليكم አሉ። يعني ايش معناها? ባካችሁ የኔ ኡመት حبة السوداء ለሁሉ ነገር ተጠቀሙበት። መድኃኒት ነው፣ ፈውስ ነው፣ ዕላጅ ነው حبة السوداء። ከዛ ደግሞ ማር ብትጨምሩለት ደግሞ በጣም በጣም የጋለ እንትን ይሆናል። ከዛ ቀጥሎ ሽንኩርት፣ ነጭ ሽንኩርት ደግሞ እንደዚህ ነው። በሐዲሱ ግን የተናገሩት عليكم بهذه الحبة السوداء فإن فيها شفاء من كل داء إلا السام والسام هو الموت። ከሞት በስተቀር ብዙ መድኃኒት ብዙ በሽታ የምታድን ይህ ጥቁር አዝሙት በማንኛውም ነገር እያደረጋችሁ ብሉት። ያ እኽዋና እኔ ምን እላለሁ ታውቃላችሁ? አሁን ሐበት ሰውዳ በሀምባሻ ያደርጋሉ። በምን ያደርጋሉ ሴቶች? አንተ ሳይታወቅህ እሱ ሊሆን ይችላል ከስንት በሽታ የሚከለክልልህ። አንድ ሰው ታምሜ አላቅም ይላል። ምን አሳወቀህናና ይህ ሐበት ሰውዳ በምግብህ አድርገህ የምትበላው እሱ ሊሆን ይችላል ስንት በሽታ የሚጠርግልህ። አው ይሆን ይችላል፣ ግን አንተ አታቅም። ስለዚህ ተጠቀሙበት ይላሉ። عليكم بحبة السوداء فإن فيها شفاء من كل داء። داء ማለት መረድ ማለት ነው። إلا السام፣ سام ማለት ሞት ማለት ነው። ከሞት አትከለክልም፣ ላኪን ብዙ መድኃኒት ብዙ በሽታ ታድናለች ይላሉ። እሺ ሶስት ሐዲስ ብቻ ቀሩ፣ ሶስት ብቻ ቀሩ ኢንሻአላህ። ላ ሁለት ብቻ ቀሩ። ሁለት ሐዲስ ይቀራል። አንደኛው ምን ይላል? فصل ما بين صيامنا وصيام أهل الكتاب أكل السحر። نعم በእኛና በነዛ ክርስቲያኖች ወይም ይሁዶች በጾማችን ትልቅ ልዩነት ያለው ምንድነው አሉ? እነሱ ስሑር አይበሉም፣ እናንተ ግን ስሑር ትበላላችሁ። ከዛ በኋላ ምን አሉ ነቢያችን? يقول تسحروا فإن في السحور بركة። ስሑር ብሉ፣ ቢያንስ ቢያንስ ሶስት ማንኪያ ሾርባ ብትበሉ፣ ቢያንስ ቢያንስ ውሃ ብቻ ጠጥተህ ብትተኛ፣ ወይም አንድ لبن حليب ጠጥተህ ብትተኛ፣ ወይም ሶስት ተምርና ውሃ አድርገህ ብትተኛ። አልበላም ካልክ ምግብ ይጎዳኛል ካልክ خلاص ሶስት ተምር በልተህ ውዱእ አድርገህ ለፈጅር ትጠብቃለህ። ተስቢሕ ታህሊል ታደርጋለህ፣ ቁርአን ትቀራለህ። ከዛ በኋላ በረካ አለው ቀኑ ይላሉ ነቢያችን። ዝም ብሎ አይደለም የሚናገሩ። فإن في السحور بركة፣ በረካው ለጤና ነው፣ በረካው ለቀኑ ነው፣ በረካው ለስያሙ ነው። ስለዚህ የት እንዳለ በረካ ስለማታቅ አንተ ከፈጅር 1 ሰዓት ተነስና ማንኛውም ነገር ቀመስ ቀመስ አድርገህ ተኛ። ስለዚህ أولا هذا مخالفة اليهود፣ ለነዛ ይሁዶች ኺላፍ እናደርጋለን። ሁለተኛ ደግሞ በረካ ነው እንላለን። የመጨረሻው የዛሬ ሐዲሳችን ምንድነው? ሱብሃንአላህ ዓሊሞች الله أكبر اللهم يا ربي إني أحمدك ربي أن جعلتني عالما። والله والله የዕልም ሰው ያደረገኝ አላህ ስብሓነ ወተዓላ በቢላዋ አድርገው ቆራርጠው ቢጥሉኝም ይህን ኒዕማ የምደርስበት አይመስለኝም። ይህ የዕልም ኒዕማ ዓሊሞች በዓለም ያሉ ዓሊሞች ወላሂ ፈድላቸው እና ብልጠታቸው፣ አጅራቸው፣ ትልቅነታቸው አያውቁም፣ አብዛኛው አያውቁም። ላኪን ነቢያችን የገለጹት ነገር ስትሰማ ግን ማንኛውም ሰው ዕልም የሚሰጥ ሰው ወላሂ እኔ ብቻ ነኝ ጀና የምገባ ይላል። እውነት እውነት እኔ ብቻ ነኝ ጀና የምገባ የሚል ስሜት ያድረዋል። ምክንያቱም የነቢያችን ንግግር በጣም በጣም የጋለ ነገር ነው። የመጨረሻ ሐዲሳችን እሱ ነው ኢንሻአላህ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፈድሉል ዓሊሚ انتبهوا፣ የዓሊምን ፈድል አሉ ብልጠቱ፣ ሽልማቱ ያኒ ምንድነው የምለው ፈድል ብልጠት ይባላል። ፈድል ምን ማለት ነው? የዓለምን ፈድል ብልጠት ይባላል። يا اخوة እስቲ ጻፉልኝ። የዓለምን ብልጠት ትሩፋት ትርፈት ነው። እሺ ትርፈት ብልጠት በሉ እና ዓለም ደረጃውና ከፍተኛ ደረጃው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፈድሉል ዓሊሚ ዐለል ዓብድ። ደግሞ ያወዳደሩት ነቢያችን ሰለላሁ ዐለይሂ ወሰለም ዓለምና ጃህል አይደለም፣ ወይም ደግሞ ዓለምና ዱርያ አይደለም፣ ዓለምና ዝም ብሎ የማይሰግድ ዓሲ አይደለም። ላ ዓለምና ያ ሌትና ቀን ሲጾም ሲሰግድ ተስቢሕ ታህሊል የሚያደርግ ዚና የማይሄድ ምንም አይነት ወንጀል የማያደርግና በዒባዳ የታሰረ ሰው እና አንዱ ዓለም በሁለቱም ያለ መካከል ይነግሩናል አላህ ነቢያችን ፈድሉ الዓሊም على العابد كفضلي على أدناكم። يا ساتر የነቢያችን ትልቅነትና ዝቅተኛው ሰሐቢ ትልቅነት በሁለቱም መካከል ምን አይነት ጋብ አለ? ልዩነቱ ከዚህ እስከ ሰማይ ነው። እና አንድ ዓለም ደግሞ ከማንኛውም ዒባዳ የሚያደርግ ሰው እንግዲህ ዒባዳ የሚያደርግ ሰው ነው፣ ከነዛ ዱርዬ ወይም ደግሞ የማይሰግድ ወይም ካፍር አይደለም። እና ብልጠቱ አሉ ያኒ ልክ እንደኔና እንደ ተራ ሰሐቢ ነው ይላሉ። ፈድሉ الዓሊሚ على العابد كفضلي على أدناكم። ከኔ ጋር ያላችሁ በመስመር ነው ያለሁ يا اخوة ወይስ ወጥቻለሁ? እሺ እና كفضلي على أدناكم إن الله አሉ عز وجل አላህ ብቻ ነው ላ ወመላኢከቱሁ በሰማይ ያሉ አሁን ስንጠቅሳቸው የቆየነው በበላይን የሚቆጠሩ መላኢኮች ወአህል السماوات والأرض አላህ የፈጠራቸውና እሺ ብለው ጎንበስ ቀና ብለው አሰምዕ ወጣዓ ያሉ የአላህ ፍጥረቶች በሰማይና መሬት ያሉ በሙሉ ሐታ ነምላ ጉንዳንም ሳትቀር ፊ ጁሕሪሃ በዛ በጉድጓድዋ ሆና እንትኑ ጉንዳንዋ ወሐታ الحوት አሳው ሳይቀር በባህሩ ሆኖ የሚቀመጠው አሳ ሁሉም እነዚህ ከአላህ ጀምሮ እና ወደ መላእክቶቹ ሂድ፣ ወደ ፍጥረቶች ሂድ፣ ወደ ጉንዳን ሂድ፣ ወደ አሳ ሂድ፣ ሁሉም እነዚህ ليصلون على معلم الناس الخير ኸይር የሚያስተምር ሰው እነዚህ ሁሉ ዱዓ ያደርጉለታል። አላህ ይቀድሰዋል፣ ይመርቀዋል፣ ይወደዋል። እነዛ ደግሞ ዱዓ ያደርጉለታል። اللهم اغفر له وارحمه اللهم اجعله مع النبيين والصديقين والشهداء والصالحين اللهم أعلي درجته እያሉ መላኢኮቹ ጉንዳን ሳይቀርም ዱዓ ያደርጉለታል ይላሉ። ከዚህ የበለጠ ምን አለው? والله العظيم يا اخوانا ግዴታ አይደለም ዓለም ልትሆን ላ እኔ ቡሽራ ላበሽራችሁ ነው የምፈልገው። ሙምኪን ሼክ ኢብራሂም ብዙ ዕልም ስላለው እናንተን ያስተምራል አይደለም እንዴ? طيب አንተ የምታውቀው ነገር ብዙ አለ። አንተ ሱረት አልፋቲሃ ትሐፍዛለህ።
ሱረት አልፋቲሓ የማያውቅ ሰው አምጥተህ ብትሐፍዘው ይህን ደረጃ አታገኝም። ጠይብ አንተ ስለ ሰላት በደንብ አድርገህ ታውቃለህ። አንድ ጃህል የሆነው አምጥተህ ስለ ሰላት በደንብ ብታስተምረው አንተ ዓለም አይደለህም? የቁል ነቢ ስ ሰለም በልጉ ዐኒ ወለው አያ፣ አንዲት ጥቅም ቢሆንም ከኔ ወስዳችሁ ባካችሁ አድርሱልኝ አሉ። ስለዚህ የዓለም ደረጃ ይህ ነውና اللهم اجعل جميع إخوتي وأخواتي في هذا الروم وغيرها من هذا الروم ዑለማ አድርጋቸው ነው የምለው። ምክንያቱም በአዱንያም የተከበረ እንትን ያለህ፣ የተከበረ እንትን ነው ያዝከው። አንተ ነጋዴ አይደለህም፣ መጠጣት አይደለም የምትሸጠው። አንተ የምትሸጠው የአላህን እቃ ነው። አንተ ተቢዑ ሲልዐት ላህ ስብሓነ ወተዓላ፣ ጀናን እየሸጥክ እኮ ነው። የጀና መንገድ ይህ ነው እያልክ ጀናን እያስተዋወቅክ ስለሆነ ፈድሉከ ልክ የነቢያችን ትልቅነት ከዛ ትንሹ ሰሓቢ ያለው ልዩነት ነው ይላሉ ነቢያችን ሰለም። ኢዘን የዛሬ ትምህርታችን በዚህ እንቋጨዋለን ኢንሻአላህ። ሰምተን በግብር የምናውለው ያድርገን አላህ ስብሓነ ወተዓላ። ወላሂ ከኔጋ ብትከታተሉ ሳምንት ሳምንት ይህ መዓ ነቢይ የሚለው ብዙ ነገር ጆሮአችሁ ያሰማው ነገር ነው የምትሰሙት። አሐዲስ ነቢ ስ ሰለም ብዙ ናቸው። ሰይድና አሕመድ ብን ሐንበል እሱ ብቻ ሚሊዮን ሐዲስ ይሐፍዝ ነበር። ተሰወሩ፣ አንድ ኢማም ብቻ كان يحفظ في رأسه مليون حديث። طيب ሌሎቹ ስንት يا أخي البخاري ومسلم وابن ماجه وأبي داود والترمذي والنسائي እነዚህ ስንት ሺህ ሐዲስ በጭንቅላጠው ያስቀመጡ ናቸው። እሺ እና እዚህ room ያለነው በሌላ room ያለነው የእነሱን 1 over million አናቅም። ስለዚህ ተከታተሉኝ አመቱን በሙሉ مع النبي እያልኩ የነቢያችን ጸጋና የነቢያችን ሐዲስ እዚህ ሳፈሰው ወላሂ ልብ የሚከፍትና በጣም ቆንጆ የሆነው ደስ የሚል አሐዲስ ናቸው እያልኩ የዛሬ ትምህርታችን በዚህ እንጨርሳለን ኢንሻአላህ። ለሚመጣው ጊዜ ያገናኘን ኢንሻአላህ። ነገ ያለ ከዶክተር ዘኪ አብረን ስላለ ነው። ነገ ኢንሻአላህ የነገ ሰዎች ያድርገን ያልኩ ወላሁ አዕለም ወሰለላሁ ዐላ።